አንደኛ የዮሐንስ መልእክት 2:22። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ውሸተኛው ማን ነው? ሰላም ወገኖች፣ እንኳን ወደ ቻናል በሰላም መጣችሁ። ወንድማችሁ ወንድም ደስታ ከማላ ነኝ። ዛሬ ውሸተኛው ማን ነው በሚል ልናገር። ንግግሩ ወይም ጥያቄው ከባድ ነው። ውሸተኛ ማን ነው? ይህ ጥያቄ ስለ ፖለቲካ ወይም ስለ ሳይንስ ሳይሆን ስለ ጌታችን ስለ ኢየሱስ ክርስቶስ የተጠየቀ ጥያቄ ነው። ጥያቄውን ስንሰማው ከበድ ሊል ይችላል፣ እኔም ይከብደኛል። ነገር ግን ጥያቄው የኔ ሳይሆን ከዚሁ ከአንደኛ ዮሐንስ መልእክት 2:22 የወሰድኩት ነው። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው ብሎ ይጠይቃል። ወገኖች፣ በዚህ በ21ኛ ክፍለ ዘመን ብዙ የሰዎች ትምህርት በበዛበት ቀጥሎ ያሉትን ትምህርቶች ሰምታችሁ ሊሆን ይችላል። የእግዚአብሔር ልጅ ማለት እግዚአብሔር ራሱ ተከናንቦት የመጣው ስጋና ደም እንጂ በራሱ ሕይወት ያለው አይደለም ብሎ የሚናገሩ ሰባኪያንን፣ የእግዚአብሔር ልጅ ማለት የእግዚአብሔር ክንድ ስለተባለ በራሱ አካል ያለው አካል የሆነ ልጅ ሳይሆን በእግዚአብሔር አብ ላይ የተለጠፈ እንደ እጅ ወይም እንደ ክንድ ያለ የሚል ንግግር ሰምታችሁ ሊሆን ይችላል። የእግዚአብሔር ልጅ ማለት በራሱ ሕይወት የሌለው፣ ሕይወቱ እና እስትንፋሱ አብ የሆነ ስለሆነ በራሱ መቆም የማይችል አካል ያልሆነ የሚል ትምህርትም ሰምታችሁ ሊሆን ይችላል። እንዲሁም የእግዚአብሔር ልጅነት አካል ነው ብሎ ማስተማር፣ በራሱ ራሱን የቻለ ማንነት አለው ብሎ ማስተማር ስህተት ነው የሚሉ ደፋር ንግግሮችን ሰምታችሁ ሊሆን ይችላል። እነዚህን እና የመሳሰሉ ሰው ሰራሽ ትምህርቶች የልጁን ማንነት እና ሕልውና የሚክዱ ስለሆኑ ዛሬ ትምህርቱን በእግዚአብሔር ቃል እንፈትሻለን። መጽሐፍ ቅዱሳችን ልጁ ሕያው ብቻ ሳይሆን የዘላለም ሕይወት ሰጪ እንደሆነ፣ የእኛ ሕይወት ከሱ እንደሚቀዳ በግልጥ ይናገራል። የዮሐንስ ራእይ 1:17 እስከ 18 ስትመለከቱ ራእዩን ያየው ዮሐንስ እንዲህ በማለት ጽፎልናል። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ ስር ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ወገኖች፣ እዚህ ልብ ማለት የሚገባን ለዚህ ራእይ ጸሐፊ የተገለጠው ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ በስጋ የተመላለሰው፣ የሞተው፣ ከሙታን የተነሳው ነው እና ራሱን ሲገልጥ እኔ ፊተኛ እና መጨረሻ ነኝ ይላል። ሞቼ ነበርሁ፣ እነሆም ከዘላለም እስከ ዘላለም ሕያው ነኝ ይላል። በስጋ የመጣው፣ የሞተው፣ ከሙታን ተነስቶ ወደ ሰማይ ያረገው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ዘላለማዊ ነው ብሎ እዚህ ጋር የቃሉ ጸሐፊ ይነግረናል። ከዘላለም እስከ ዘላለም ሕያው ነው። በስጋ የመጣው፣ የተወለደው፣ የሞተው እግዚአብሔር አይደለም የሚሉ ትምህርቶችን ሰምታችሁ ይሁን? የሞተው የአብ ማደሪያ የሆነው ስጋና ደም እንጂ አምላክ አይደለም ስሉሳ የሰማ ሰው ይኖር ይሁን? መጽሐፍ ቅዱሳችን እዚህ ላይ እንደተመለከትነው በዮሐንስ ራእይ 1:17 የሞተው እሱ ከዘላለም እስከ ዘላለም ሕያው ነው ይለናል። ሕያውነት ወይም ዘላለማዊነት አምላክነት ካልሆነ ምን ሊሆን ይችላል? ከአምላክስ ውጪ ዘላለማዊ የሆነ ፍጡር አለን ወገኖች? ስለዚህ ጌታችን የእግዚአብሔር ልጅ እሱ ኢየሱስ ክርስቶስ ከዘላለም እስከ ዘላለም ሕያው ነው። ይህንን የእግዚአብሔርን ልጅ የሚክድ ሰው ሁሉ መጽሐፍ ቅዱስ እንደነገረን እሱ ውሸተኛ ነው። እነዚህን ሰዎች መጽሐፍ ቅዱሳችን ውሸተኞች ለምን አላቸው? ቢያንስ ለምን ውሸተኛ እንዳላቸው ከመጽሐፍ ቅዱስ አንድ ሰባት ነጥቦችን በመናገር ይህንን ቪዲዮ አበቃለሁ። አንደኛ፣ ከላይ የተመለከትነው የዮሐንስ መልእክት 2:22 ግልጽ በሆነ አገላለጥ ክርስቶስ አይደለም ብሎ ኢየሱስን የሚክድ ሁሉ እሱ አብና ወልድ እንደሌሉት እሱ ውሸተኛ እንደሆነ ነግሮናል። ይህ ጥቅስ ብቻውን ሌላ ምንም ተጨማሪ ነገር ሳያስፈልግ ትልቅ ማህተም በማድረግ ክርስቶስ አይደለም ብሎ ኢየሱስን የሚክድ ሁሉ ውሸተኛ እንደሆነ ይናገራል። ልጁን የሚክድ ሐሰተኛና የክርስቶስ ተቃዋሚ ነው ይለናል። ይህ ስህተት ብቻ ሳይሆን ወገኖች፣ የልጁን ማንነት መካድ በእግዚአብሔር ቃል ላይ በእውነት ላይ ማመጽ ነው። ሁለተኛ፣ ውሸተኞች የእግዚአብሔር ልጆች ሊሆኑ አይችሉም። መጽሐፍ ቅዱሳችን በዮሐንስ 8:44 ላይ ይህንን ሐሳብ ይናገራል። ውሸትን መናገር የዲያብሎስ የሰይጣን የራሱ ባህሪ ስለሆነ እርሱ የውሸት አባት ተብሏል። ጌታችን ግን እሱ እውነት እንደሆነ በዛው መጽሐፍ እኔ መንገድ እውነትና ሕይወት ነኝ በማለት ተናግሯል። ጌታችን እውነት ስለሆነ የጌታችን ተከታዮች እውነተኞቹ የእግዚአብሔር ልጆች ሲሆኑ ሕያው የሆነውን ማንነቱን የሚክዱ ሰዎች ግን የዲያብሎስ ተከታዮች እንደሆኑ ከቃሉ መገንዘብ እንችላለን። ሶስተኛ፣ የእግዚአብሔርን ልጅ መካድ እግዚአብሔርን ራሱ ሐሰተኛ ማድረግ ይሆናል። በአንደኛ ዮሐንስ መልእክት 5:10 በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው፣ በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታልና ስለሚል እግዚአብሔር አብ ስለ ልጁ የተናገረውን የማያምን ሁሉ ሐሰተኛ ነው። እግዚአብሔር ስለ ልጁ ምን ተናግሯል? እርሱ ማን ነው ብሏል? እግዚአብሔር አብ ልጁን የሚወደው ልጄ ነው እርሱን ስሙት ብሏል። በእርሱ ደስ የሚለኝ የሚወደው ልጄ ነው በማለት ተናግሯል። አብ ልጁን ስሙት ስል ልጁ የሚሰማ ንግግር ስላለው ወይም የሚናገር ድምፅ ስላለው ነው። ልጁ ድምፅ የለውም፣ ድምፁ አብ ነው ብሎ መናገር ስለ ልጁ የተናገረውን እግዚአብሔር አብን ውሸተኛ ማድረግ ስለሚሆን እናንተ ይህንን ንግግር የምትናገሩ ውሸተኞች ትሆናላችሁ። አራተኛ፣ የልጁን ማንነት መካድ የክርስትና መሰረት የሆነውን የእግዚአብሔር ልጅ በስጋ መምጣት መሞትና መነሳት መሰረታዊውን የክርስትና ትምህርት መካድ ስለሚሆን የልጁን ማንነት የሚክድ ሰው ክርስቲያን ብሎ መናገር በጣም ከባድ ይሆናል። አንደኛ ዮሐንስ 4:3ን ስትመለከቱ ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ብሎ ማህተም ያደርጋል። በስጋ የመጣው እግዚአብሔር አብ ሳይሆን ኢየሱስ ክርስቶስ እንደሆነ ይህ ክፍል በድጋሚ ይናገራል። ኢየሱስ ክርስቶስ በስጋ አልመጣም፣ በስጋ የመጣው አብ ነው የሚል ሁሉ ኢየሱስ ክርስቶስን ማንነቱን ስለሚክድ እርሱ ውሸተኛ ነው። አምስተኛ፣ ክህደት በእግዚአብሔር አብ ፊት መካድን ደግሞ ያስከትላል። ጌታችን በማቴዎስ 10:33 ሲናገር በሰው ፊት ሁሉ የሚመሰክርለትን እሱ በአባቱ ፊት እንደሚመሰክር፣ በሰው ፊት የሚክደውን ሁሉ እርሱ ደግሞ በአባቱ ፊት እንደሚክዳቸው ስለተናገረ ወገኖች የልጁን ማንነት በመካድ በአብ ፊት ልጁ እንዳይክዳችሁ ከወዲሁ እንድታስቡበት ይህንን ማስጠንቀቂያ ልናገር። ሰባተኛውን ነጥብ ልናገርና ልጨርስ። ጌታችን ራሱ ስለ ራሱ ሲናገር እሱ የእግዚአብሔር ልጅ እንደሆነ ስለተናገረ የእግዚአብሔር ልጅ ማለት ስጋና ደም ብቻ ነው ብሎ ማለት ስለ ራሱ የመሰከረውን ኢየሱስ ክርስቶስን መካድ ስለሚሆን በማርቆስ 14:61 ስትመለከቱ የብሩኩ ልጅ አንተ ነህን ወይም የብሩኩ ልጅ ክርስቶስ ነህን ተብሎ ኢየሱስ በተጠየቀ ጊዜ ኢየሱስም እኔ ነኝ አለ። ወገኖች፣ ውሸተኛ ሰው ማን ነው? ክርስቶስ አይደለም ብሎ ኢየሱስን የሚክድ አይደለምን? ባለመረዳትና ባለማወቅ ወደዚህ ትምህርት የገባችሁ ክርስቶስ ኢየሱስን የካዳችሁ ወገኖች ጊዜው ሳይረፍድ ወደ ቃሉና ወደ እግዚአብሔር በመመለስ የእግዚአብሔርን ልጅ በማወቅ የዘላለምን ሕይወት እንድታገኙ ጥሪዬን አቀርባለሁ። እያወቃችሁ በፈቃዳችሁ የራሳችሁን መንገድ የተከተላችሁ ወገኖች በሙሉ የእግዚአብሔር የምሕረቱ በር ለእናንተም ክፍት ነውና የንስሐ ልብ እንዲሰጣችሁ የአምላክን ምሕረት እየተማጸንኩ ሁል ጊዜ በእግዚአብሔር ጸጋ እንቆይ። በሚቀጥለው ጊዜ በሌላ ቪዲዮ እመለሳለሁኝ። እስከዛ የአምላክ ቸርነት ከሁላችን ጋር ይሁን።